አመሰግናለሁ። ያው ስሜ ሀብታሙ ወለላው ነው የሚባለው፣ የማቻከል ወረዳ ገቢዎች ጽሕፈት ቤት ኃላፊ ነኝ። ያው ዛሬ እዚህ የተወሰነ ሀሳብ መስጠት የፈለግኩት በመጀመሪያ ደረጃ በ2009 ዓመተ ምህረት የማቻከል ወረዳ የግብር ከፋዮች አጠቃላይ የቀን ገቢ ግምት ጥናት ተጠንቷል። እንግዲህ ይህም የቀን ገቢ ግምት ጥናት የተጠናበት ዋናው ዓላማ የመጀመሪያው ነገር ይሄ ቁርጥ ግብር ጥናት የተጠናው ለ4 ዓመት ለ5 ዓመት ያህል ነው። በ2004 ዓመተ ምህረት ነበር የተጠናው። ስለዚህ በዚህ ዓመተ ምህረት ውስጥ ከፍተኛ የሆነ የኢኮኖሚ gap ም የተፈጠረበት በመሆኑ ምክንያት ጥናቱን ማጥናት ግድ ሆኗል። ሁለተኛው አዋጅ ተቀይሯል። አዋጁም ከዚህ ቀደም እንደሚታወቀው ደረጃ ሐመሩ ሐ እስከ 100 ሺህ ብር የነበሩት እስከ 500 ሺህ ብር፣ ደረጃ ለ እስከ 500 ሺህ ብር የነበሩት እስከ 1 ሚሊዮን ብር፣ ደረጃ ሀሌታው ሀ ደግሞ እስከ ከ500 ሺህ ብር እስከ 1 ሚሊዮን የነበሩት ደግሞ ከ1 ሚሊዮን ብር በላይ ሆነዋል። ስለዚህ በዚህ የተነሳ አዋጁ ስለተቀየረ ለዚህ የግብር ከፋዮችን የደረጃ ምደባ ማድረግ አስፈላጊ ሆኗል። ሶስተኛው ሁላችንም እንደምናውቀው አብዛኛው ግብር ከፋይ የሚያነሳቸው ጥያቄዎች የፍትሐዊነት ጥያቄዎች ናቸው። እነዚህ የፍትሐዊነት ጥያቄዎች ደግሞ መፍታት ግድ ስለሚሆን እግር መንገዱን በዚህ ጥናት የፍትሐዊነት ጥያቄዎችንም ለመፍታት በዋናነት አስፈላጊ ሆኖ ተገኝቷል። ሌላው አሁን በአሁኑ ሰዓት የማህበረሰባችን የሚጠይቃቸው በርካታ ጥያቄዎች አሉ። በርካታ መሰረተ ልማት ጥያቄዎች አሉ። በርካታ ችግሮች አሉ። እነዚህን ችግሮች ደግሞ በተፈቱ ቁጥር ደግሞ የበለጠ የበለጠ ጥያቄዎች እያመዘኑ በመምጣቱ የወረዳችንን ገቢ አሟጦ መሰብሰብና ያሉትን ችግሮች መፍታት አስፈላጊም በመሆኑ በእነዚህ በአራት ጉዳዮች ጥናቱ አስፈላጊ ሆኗል። በዚህም የተነሳ እንደ ወረዳ አጠቃላይ ክልሉም ሆነ ዞኑ በሰጠው መመሪያና አቅጣጫ መሰረት የተለያዩ ኮሚቴዎችን በመምረጥ የገቢ ተቋሙን ጨምሮ ከ26 ባላነሰ የኮሚቴዎች ጥናቱን ለማካሄድ ጥረት ተደርጓል። ስለዚህ በዚህ ጥናት መሰረት አጠቃላይ እንደ ወረዳ በመጀመሪያ ወደ 1656 ግብር ከፋይ ነበር ለማጥናት እንደ እንትን የተያዘው፣ በእቅድ የተያዝ ነው። በዚህም የተነሳ አጠቃላይ በአሁኑ ሰዓት የተጠናው ግብር ከፋይ የደረጃ ሐመሩ ሐ ወደ 1247 አካባቢ፣ ደረጃ ለ 145፣ ደረጃ ሀሌታው ሀ ደግሞ አንድ ነው ብቻ ነው የተጠናው። አጠቃላይ በእቅድ ከያዝነው 85% ያህሉን ግብር ከፋይ ለማጥናት ጥረት አድርገናል። በዚህም ውስጥ በርካታ ስራዎች ተሰርተዋል። አንደኛ በርካታ ኮሚቴዎች በመግባታቸው ፍትሐዊነቱን ለማድረግ የተደረገ ጥረት አለ። ሁለተኛው ደግሞ አጠቃላይ በወረዳው የወረዳው ካቢኔ ወይም አመራር ወይም steering ኮሚቴ፣ የግብር ስርዓት ማሻሻያ ኮሚቴ የሚባለው በየጊዜው እየገመገመ ፍትሐዊነትን ለማረጋገጥ ጥረት ያደረገበት አግባብ ይህን ፍትሐዊነቱን ለማስፈን እንደ አንድ አጋጣሚ ብለን የቆጠርነው ነው። ከዛ ውጭም ደግሞ የሚመለከታቸው አካላት ከክልል ጀምሮ ከዞን ጀምሮ ያደረጉት ድጋፍም ለዚህ ለፍትሐዊነቱ ትልቅ አስተዋጽኦ አለው ብለን ነው የምናምነው። ስለዚህ ይሄንን ከዚህም ጥናታችንም ከጨረስን በኋላ አጠቃላይ በመረጃ መሰረት በማጠናቀር ይሄንን በአጠቃላይ የቀን ገቢ ግምቱን በቦርድ ላይ ለመለጠፍ ለማስተቸት ጥረት ተደርጓል። በዚህም ግብር ከፋዮች በርካታ አስተያየት ሰጥተዋል። ይህን በሰጡት አስተያየት መሰረትም ተቋሙ ሊያያቸው የሚገባቸውን ጉዳዮች ለይቶ በዝግጅት ምዕራፍ ላይ ያለበት ሁኔታ ነው ያለ። አሁን እንግዲህ ከዚህ ከአጠቃላይ ተቋሙ ከሚሰራቸው ስንነሳ የመጀመሪያው ነገር በቀን የተተመነውን የቀን ግምት ወደ ግብር ቀይሮ ግብሩን የመወሰን ስራ ነው እየተሰራ ያለው። ሁለተኛው ደግሞ ይሄን የተወሰነውን የግብር ውሳኔ ለግብር ከፋው ማድረስና ማሰራጨት ነው። እንግዲህ እዚህ ላይ አሁን በተቻለ መጠን ፍትሐዊነቱን ለማስፈን የተደረገ ጥረት አለ፣ ቅድም ባልኳቸው ጉዳዮች ማለት ነው። ስለዚህ ይሄ ግብር በአጠቃላይ ፍትሐዊነቱን ለማረጋገጥ የተሞከረ ሙከራና ጥረት ቢኖርም ሙሉ ነው ማለት አይቻልም። እዚህ ውስጥ የተጋነነ ሊሆን ይችላል። አጋጣሚም ሆኖ የቀን ገቢ ግምቱ አንሶ እያየ ነው። በዚህም ሁኔታ ላይ ደግሞ አጋጣሚ ግብሩ ሲሰላ ደግሞ ከፍተኛ የሆነበት ሁኔታ አለ። ስለዚህ እኛ ይሄን ፍትሐዊነትን ደግሞ ለማረጋገጥ ደግሞ በራሱ ሂደቶች አሉ። የመጀመሪያው ነገር ቅሬታ ነው። በቅሬታ ተቋሙ አሁን ለማየት ዝግጁ የሆነበት ሁኔታ ነው ያለ። በዚህም ደረጃ ላይ የመጀመሪያው ነገር በበጎነት ቅሬታ ጥሩነት በበጎነት አይቶ ቅሬታን ከግብር ከፋዩ የመቀበል ፍላጎት እንዲያድር ከሰራተኛው ጋር መግባባት የመጀመሪያው ነገር ነው። ከዛ በኋላ ደግሞ ግብር ከፋው በመጣበት ሰዓት ቅር ያለውን ነገር በአግባቡ ተስተናግዶ እንዲጠይቅ በአግባቡ የማስተናገድ ስራ በመዘጋጀት ላይ ያለን። Even ከዚህ ቀደም ቅጻቅጾችን የዚህ የቅሬታ መጠየቂያዎችን ቅጻቅጾች ከፎቶኮፒ ነበር እንዲያባዙ የምናመጣ ነበር። በዚህ ዓመት ያደረግነው ነገር ምንድን ነው? የወጣው ወጪ ይውጣ፣ ግብር ከፋው የሚከፍለውም ግብር ስለሆነ ከራሱም የማጋራት ስራም ስለሆነ በራሳችን ቅጽ አባዝተን በቅጽም እንዳይቸገር ቅጽ የመስጠት ስራ እየሰራን ያለ ነው። በዚህም ጉዳይ አሁን አጠቃላይ ቅሬታዎችን እያየን መቀነስ የሚገባውን መቀነስ፣ መጽናት የሚገባውን ደግሞ መጽናት የሚያስፈልግ መሆኑን እያየን እየሰራን ያለንበት ሁኔታ ነው ያለ። እዚህ ላይ ማንም ግብር ከፋይ በደንብ በግልጽ ማየት ያለበት ግብር የመክፈል ግዴታውን በደንብ ማመን አለበት። በመጀመሪያ ደረጃ ግብር የመክፈል ፍላጎት ካለው ደግሞ ሊበዛበት ይችላል፣ አላግባብ ግብር ሊወሰንበት ይችላል። ግን ደግሞ ይሄን ደግሞ ሰላማዊ በሆነ መንገድ ቅሬታውን አቅርቦ የሚታይበትን መንገድ መፍጠር ነው። ቅሬታ እንኳ ተቋሙ እንኳ ቅሬታ የማይታይና ቅር የሚለው ከሆነ ደግሞ ይግባኝ አለ። ከይግባኝ በኋላ ደግሞም ሌላም አለ፣ ከፍተኛ ፍርድ ቤት አለ። ራሱ ወደ ፍርድ ቤት ወደ መደበኛ ፍርድ ቤቱ ራሱ መሄድ ይቻላል። ያም ሆኖ ግን የኛ የተቋሙ አቋም በዋናነት ወደ ሌሎቹ አግባቦች እንዲሄድ አልፈለግንም። ሁሉም ነገር ቅሬታ ላይ እንዲያልቅ ነው እያደረግን ያለ ነው። ስለዚህ እስካሁን ድረስ በቅሬታ አግባብ ወደ 310 ቅሬታ ለማየት ቀርቧል። ከዚህ ውስጥ 292ቱን ለማየት ጥረት አድርገናል። ከዚህም ውስጥ እየጸና አለ፣ እየተቀነሰ አለ። ስለዚህ ሰው በአብዛኛው ሰው አሁን አንዳንዴ የቅሬታ የመጠየቅ ፍላጎቱ በጣም እየሰፋ ያለበት ሁኔታ ነው ያለ። ስለዚህ እኛ በበጎነት ነው እየቆጠር ነው ያለ። መቀነስ ያለበትም እየቀነስ ነው፣ መጽናት ያለበትም እያጸናን ያለን። እዚህ ላይ በደንብ ማየት የሚገባ በዚህ ዓመት ለየት የሚያደርገው ነገር ምንድን ነው? ያነሰው ካለ በቅሬታ መጨመር ይቻላል። ያነሰው ካለ ግን እኛ እስካሁን ግን አላደረግነውም። ስለዚህ አሁን በደንብ ተቋሙ ተደራጅቶ ስራዎችን እየሰራ ስለሆነ ማንኛውም ግብር ከፋይ በፍላጎት ቅሬታ በማቅረብ ችግሩ የሚታይለት መሆኑን በግልጽ ማየት አለበት። ችግሩ ደግሞ ተቋሙ የማያይለት ከሆነ ደግሞ ወደሚመለከተው አካል መሄድ ይጠበቅበታል የሚል ሀሳብ ነው ያለኝ። ስለዚህ አሁን ከዚህ ጋር ተያይዞ አሁን ቢያንስ በተወሰነ ደረጃም ቢሆን ግብር ለማስከፈል ጥረት ተደርጓል። የከፈሉ ግብር ከፋዮችም አሉ በዚሁ ልክ። ስለዚህ አሁን ማንም ሰው ግብር ከፋይ በደንብ ጥንቃቄ ማድረግ ያለበት ምንድን ነው? ውሳኔ ከተሰጠበት ቀን ጀምሮ ያለው ጊዜ አልፎበት ለቅጣት እንዳይዳረግ እዚህ ላይ ጥንቃቄ መደረግ አለበት። ሌላ ለተጨማሪ ወጪ መዳረግ የለበትም። ስለዚህ ቶሎ ቶሎ ወረፋ ሳይበዛበት ቶሎ ቶሎ የተወሰነው ቀን ከመድረሱ በፊት ክፍያው መክፈል አለበት። አሁን ክልሉ በተለያየ ምክንያት ቀኖችን እያራዘመ ነው ያለ። እስከ ሐምሌ 30 ነበር የተወሰነ። አሁን ደግሞ በተለያዩ በወረፋዎችም በተለያዩ ምክንያቶች እስከ ሐምሌ 15 እስከ ነሐሴ 15 ያራዘመበት ሁኔታ አለ። ስለዚህ ይህን ግብር ከፋው ሁሉም መጠቀም አለበት። ከዛ ውጭ እንደ ወረዳችንም ቢሆን በጣም በጥሩ ተሳትፎ ያላቸው ወረዳዎች በርካታ ናቸው። ጥሩ እየተከፈለ ነው ያለ። ግን እዚህ ላይ ወረዳችን እዚህ ላይ በደንብ ፈጥኖ ወደ ስርዓቱ ገብቶ ለክፍያ ዝግጁ መሆን እንዳለበት እኔ እዚህ ላይ ሁሉም ግብር ከፋይ ማወቅ አለበት የሚል እንትን አለኝ። ከዛ ውጭ አንዳንድ ግብር ከፋዮች እኔ ትልቁ ችግር ያለው ምንድን ነው? አንዳንድ ግብር ከፋዮች ያልተጣለባቸውን ግብር በሁለት አባዝተው የሚናገሩ ግብር ከፋዮች አሉ። ለምሳሌ 18 ሺህ ብር ተጥሎበት 36 ሺህ ብር ተጣለብኝ ይላል። 1 ሺህ ብር ተጥሎበት 4 ሺህ ብር ተጣለብኝ ይላል። ይሄ ደግሞ አግባብ አይደለም። ያልተጣለበትን ግብር በመናገር ወይም ደግሞ ግብር በማጋነን የሚገኝ ትርፍ የለም። መሆን ካለበት ትክክለኛውን ግብር ተናግሮ በትክክለኛው አግባብ ከተቋሙ ጋር ተነጋግሮ መፍትሄ ማፈላለግ ነው ያለብን። ስለዚህ ያለው ነገር ይሄ ስለሆነ ሁላችንም በዚህ በተቀመጠልን የቀን ገደብ መሰረት እስከ ሐምሌ 15 ግብራችንን ብንከፍል የተሻለ ነው የሚሆነው። ተቋሙ ግን በቂ የሆነ ምላሽ ለመመለስ ተዘጋጅቷል። በቃ ተቋሙ መጀመሪያም ጥናቱን ሲያጠና ፍትሐዊነቱን ለማረጋገጥ ያደረጋቸው ጥረቶች አሉ። በዛው ውስጥ ደግሞ በስሌትም በአንዳንድ በፍትሐዊነት ሙሉ በሙሉ ሊረጋገጥ አይችልም፣ ግምት ስለሆነ ማለት ነው። ስለዚህ በዛ ውስጥ ደግሞ ሊጋነኑ እንደሚችሉ ቀድሞ ያወቃቸውም ነገሮች አሉ። እነዛን ደግሞ ለማስተካከል ደግሞ ዝግጁ ነው የሚል ሀሳብ ነው ያለኝ።
አመሰግናለሁ። እንግዲህ አሁን እዚህ ላይ በአብዛኛው ከ95% በላይ የሚሆነው ግብር ከፋይ አሁን ከኛ ጋር በቀጥታም ሆነ በተዘዋዋሪ መንገድ ከኛ ጋር የተገናኘ ግብር ከፋይ ነው። አጠቃላይ ከዚህ ውስጥ ያላጠና ነውም አለ፣ ነፃም የተውነው ሰውም አለ፣ ገና ውሳኔ ወደፊትም ያልደረሰው አለ። ነገር ግን አሁን በችግሩ ውስጥ የምናገኘው አጠቃላይ ውሳኔም ያልደረሰው ነገሮችን ሲያባብስ ይገኛል፣ የደረሰውም ሲያባብስ ይገኛል። ገና ምንም ነፃ የሆነውም አብሮ ለዚህ ለችግሩ ተጋሪ የሆነ ያለበት ሁኔታ ነው ያለ። ስለዚህ አሁን ሰው ግልጽ መሆን ያለበት ውሳኔ የደረሰው ሰው በአግባቡ ወደ ቅሬታ መጥቶ ችግሩን መፍታት አለበት። ውሳኔ ያልደረሰው ሰው ደግሞ ውሳኔ እስከሚደርሰው መጠበቅ አለበት። ውሳኔ እንደደረሰው ደግሞ ወደ ቅሬታ አግባቡ ሊመጣ ይገባል። ነፃ የሆኑ ሰዎችም ደግሞ ለተቋሙ መልካም ስራ ምስክር መሆን አለባቸው እንጂ አብሮ መቀላቀሉ አብሮ መዳበሉ ትክክል ነገር ስለማይሆን ማለት ነው። ስለዚህ በደንብ ግልጽ መሆን ያለብን ነገር ምንድን ነው? በተለይ ለደረጃ ለግብር ከፋዎች ውሳኔ አልሰጠንም ገና። ሌላ አሁን ለሌሎችም ለባጃጅም ሆነ ሌሎች አካባቢ አልሰጠንም ውሳኔ። ግን ውሳኔ የተሰጠውም ያልተሰጠውም የተጣለበትም ግብር ያልተጣለበትም እዚሁ ላይ ያልተጣለበትን ግብር ተጣለብኝ በማለት ሳይጣልበትም ደግሞ አብሮ ነገሮች በማባባስ ደረጃ ነገሮችን እያባባሰ ስለሆነ እዚህ ላይ ትልቁ ነገር ሰላም ነው። በቃ ለሰላም በሰላም ሰላም የሚያመጣው ነገር በጣም በርካታ ስለሆነ እዚህ ላይ ተገቢ ተቋሙ ጋር በጣም እየተግባባ ስራዎችን ቢሰራ የተሻለ ይሆናል የሚል እንትን ያለኝ።